85 ዓመታት ያህል የሃርቫርድ ተመራማሪዎች የ724 ሰዎችን ሕይወት ከልጅነታቸው ጀምሮ እስከ እርጅና ድረስ ተከታትለዋል። ይህ በሰው ልጅ ታሪክ ውስጥ ካሉት ረጅሙ ጥናቶች አንዱ ነው። ይህን ያደረጉት አንድን ጥያቄ ለመመለስ ፈልገው ነው። በእውነት ሕይወት አርኪ፣ ሰዎችን የተሟላ፣ ደስተኛና ጤናማ የሚያደርገው ምንድን ነው? የጥናቱ መልስ ዓለምን አስገረመ። መልሱ ብዙ ሰዎች እንደሚያስቡት ሳይሆን ያልተጠበቀ፣ በጣም ተራና አበረታች ነበር። ዛሬ በሰው ልጅ ደስታ ላይ ከተካሄዱት ረጅሙ ጥናት ሕይወትን የሚቀይሩ ትምህርቶችን አካፍላችኋለሁ። እስከ ቪዲዮ ፍጻሜ ይቆዩ። ትልቅ ትምህርት ያገኙበታል። ምናልባት ስለ ሕይወትና ስኬት ያለህን ሀሳብ እንደገና እንድትፈትሽ ያደርጋል። በ1938 የሃርቫርድ ሳይንቲስቶች ሁለት ቡድኖችን መከታተል ጀመሩ። ሀብታም የሃርቫርድ ሁለተኛ ደረጃ ተማሪዎች እና ከቦስተን በጣም ድሃ ሰፈሮች የመጡ ወንዶች ልጆችን። ለብዙ አስርተ ዓመታት መረጃን፣ የጤና መዝገቦችን፣ የአንጎል ምርመራዎችን፣ ቃለመጠይቆችን፣ በጦርነትና ውድቀቶች ወቅት እንኳን ሳይቀር ይሰበስቡ ነበር። በየዓመቱ ተመራማሪዎች እነዚህን ሰዎች ስለ ስራቸው፣ ስለ ግንኙነቶቻቸው፣ ስለ ጤንነታቸው፣ ስለ ህልማቸውና ስለ ሕይወት ትግላቸው ጠየቋቸው። እና እዚያ ጋር አላቆሙም። ባለፉት አስርተ ዓመታት ጥናቱ አድጓል። ልጆቻቸውን መከታተል፣ እርጅናቸውን መመልከት፣ ሲሳካላቸው መመልከትና ሲወድቁ ሲያሸንፉ መመልከትና ማጥናት ችለዋል። ዓላማው ጥሩ ሕይወት ምን እንደሆነ ለመግለጽ። ውጤቱ ማንም ያልጠበቀው ነበር። በጣም ግልጽና ወጥ የሆነ ግኝት ይህ ነበር። ጥሩ ግንኙነት ደስተኛና ጤናማ ያደርጋል። ሞቅ ያለ ትስስር የነበራቸው ድህነት ወይም ህመም ቢገጥማቸውም ይበልጥ ጤናማና ደስተኛ ሆነው ይቆያሉ። ጥናቱን ከተሳተፉት መካከል የሆኑት ዳይሬክተር ሮበርት ዋልዲንገር በቀላሉ እንዲህ ብለውታል። ጥሩ ግንኙነት ሰውነታችንን ብቻ ሳይሆን አእምሯችንን ይጠብቃል። ስለ ብዛት አይደለም። አንድ የጥናቱ ተሳታፊ እንዲህ ብሏል። ከ100 ፓርቲ ግብዣ ይልቅ ለእህቴ አንድ ስልክ ብደውልላት እመርጣለሁ። ብዙዎች ሀብት ወይም የሥራ ስኬት ወደ ደስታ ያመራል ብለው ያስባሉ። በምትኩ ግን የደስተኛና ጤናማ ሕይወት ውጤት ጠንካራና ጥራት ያለው ግንኙነት ነው። የቅርብ ደጋፊና ጥብቅ ግንኙነት የነበራቸው ደስተኛ፣ ጤናማና ረጅም ዕድሜ የኖሩ ነበሩ። ትልቅ ማህበራዊ ክበብ ወይም በሰዎች መከበብ ሳይሆን ጥልቅ ትርጉም ያላቸው ግንኙነቶችን ስለመያዝ ነው። ብቸኝነት ወይም ብቸኝነት የሚሰማቸው ሰዎች የበለጠ የጤና ችግሮችና የአእምሮ ውድቀት ያጋጥማቸዋል። ግንኙነቶች ለምን በጣም አስፈላጊ ሆኑ? ምክንያቱም ስሜታዊ ድጋፍ ይሰጣሉ፣ ጭንቀትን ይቀንሳሉ እና የባለቤትነትና የዓላማ ስሜት ይሰጡናል። ጥሩ ግንኙነት ፍጹም እንዳልሆነ ጥናቱ አጉልቶ ያሳያል። ግጭቶችን በደንብ መቆጣጠር፣ ደግነትን ማሳየትና በሌሎች ላይ መታመን መቻል ነው። ቁልፉ ጉዳይ የግንኙነቱ ጥራት ነበር። ከቤተሰብ፣ ከጓደኞችና ከማህበረሰቡ ጋር በማህበራዊ ግንኙነት የበለጡ ሰዎች ደስተኛ፣ በአካል ጤናማና ረጅም ዕድሜ የኖሩ ነበሩ። እና የበለጠ የተገለሉት ብዙም ደስተኛ አልነበሩም። ጤናቸው ቀደም ብሎ እያሽቆለቆለ አጭር ሕይወት ኖረዋል። በግንኙነት ውስጥ መሆን ብቻ አይደለም፣ ስለ እነዚያ ግንኙነቶች ጥራት ነው። ሮበርት ዋልዲንገር እንዲህ ይላል፣ የቅርብ ግንኙነቶቹ ጥራት ነው ወሳኙ፣ መጠን ሳይሆን። ጥቂት ጥልቅ ግንኙነቶች ከ1000 ጥልቀት ከሌላቸው እጅግ የበለጠ ዋጋ ያላቸው ናቸው። ከጥናቱ የተገኘ እውነተኛ ታሪክ። በጥናቱ ውስጥ አንድ ተሳታፊ፣ ሊዮ ብለን እንጠራዋለን፣ ከፍተኛ ስልጣን ያለው ጠበቃ ነበር። እሱ ስኬት፣ ሀብት፣ ቆንጆ ቤት ነበረው። በጣም ጥቂት የቅርብ ግንኙነቶች ነበረው። ብዙ ጊዜ ሰርቷል። ብዙ ጊዜ ቤተሰቡን ችላ ይለዋል። በ70ዎቹ ዕድሜው ለተመራማሪዎች በጸጸት እንዲህ ብሏል፣ ሁሉም ነገር አለኝ ከማጋራው ሰው በስተቀር። በኋላም በመንፈስ ጭንቀት ታመመ እና ጤንነቱ በፍጥነት አሽቆለቆለ። በአንጻሩ ሌላ ሰው፣ ማርክ የሚባል የትምህርት ቤት መምህር፣ በትህትና ይኖር ነበር። ከአማካይ የበለጠ ገቢ አላገኘም፣ ግን ከሚስቱ፣ ከጓደኞቹ እና ከልጆቹ ጋር ጥልቅ ግንኙነት ነበረው። በ80ዎቹ ዕድሜው ውስጥ እንኳን ንቁ፣ ብዙ የሚስቅ፣ በአእምሮ የተሳለ እና በዓላማ የተሞላ ነበር። ጥሩ ሕይወት በጠንካራ ፍቅር ግንኙነቶች መሰረት ላይ የተመሰረተ ነው። ገንዘብና ስኬት መጽናኛን ሊያመጣ ይችላሉ፣ ግን ግንኙነት እውነተኛ ደስታን ያመጣል። ጥሩ ግንኙነት ደስተኛና ጤናማ ያደርገናል። የተሳሳቱ ነገሮችን በማሳደድ ብዙ ሕይወታችንን እናሳልፋለን። ተጨማሪ ገንዘብ ካገኘን፣ ብዙ ሰው ከተዋወቅን ወይም ከታወቅን በመጨረሻ ደስተኛ እንሆናለን ብለን እናምናለን። ግን ከምቾት ደረጃ በላይ ገንዘብ የበለጠ ደስታን አያመጣም። ዝና ከብቸኝነት አይጠብቀንም እና የማያቋርጥ ስራ ያለ ትርጉም ያለው ግንኙነት ባዶ ሊተወን ይችላል። ታዲያ የራሳችንን ሕይወት ለማሻሻል ከዚህ ጥናት ምን እንማራለን? ለነገሮች ሳይሆን ለምትወዳቸው ሰዎች ቅድሚያ መስጠት። ያለህን የቅርብ ግንኙነት በመንከባከብ ብዙ ጊዜ አሳልፍ። የሰዎችን ሀሳብ ስማ፣ አንተም ሀሳብን አካፍል። በጥሞና አዳምጥ። እውነተኛ ግንኙነት በእውነተኝነት ላይ የተመሰረተ ነው። በግጭት አፈታት ላይ invest አድርግ። ክርክሮች ግንኙነቶችን እንዳያበላሽ ተጠንቀቅ። ከአንድ ሰው ጋር ስትሆን በሙሉ ልብና ሀሳብ መሆን፣ ትኩረትን የሚከፋፍሉ ነገሮችን ማስወገድ። ጥሩ ሕይወት የሚገነባው በጋራና በጥሩ ግንኙነት ነው። ሮበርት ዋልዲገር ሲያስረዳ ግንኙነቶች ፍጹምና እንከን የሌለው መሆን አይጠበቅበትም። እውነተኛ መሆን ብቻ ነው የሚያስፈልገው። ከብዛት ይልቅ ጥራት። ከምታምኑት ሰው ጋር ያለ የተመሰቃቀለ ክርክር ከ100 በላይ ላይ ላዩን ከሚፈጠር ግንኙነት የተሻለ ነው። ከምትወዳቸው ሰዎች ጋር ሳምንታዊ screen የሌለው ሰዓት ያዝ። ግጭቶችን በትዕግስት በማስተዋል መፍታት ልመድ። መገለልን አስወግድ። ድጋፍ ጠይቅ። ፍቅርና ድጋፍ ስጥ። በመጨረሻም ፍቅር ስሜት ብቻ አይደለም፣ የሕይወት ኃይል ነው። ስትሰጠውም ትኖራለህ። ስለዚህ ዛሬ ከመገለል ይልቅ ግንኙነትን ምረጥ። ከ ego ይልቅ ፍቅርን ምረጥ። ምክንያቱም ያ በእውነት ጥሩ ሕይወት የሚያደርገው ነው። ይህ መልእክት ከጠቀማችሁ like አድርጉ። Subscribe ያላደረጋችሁ subscribe በማድረግ ለዚህ አስተማሪ ቻናል ድጋፍ ያድርጉ።